ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንደምን አላችሁልኝ? ውድና የተከበራችሁ ቤተሰቦች፣ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ደህና ነኝ። እንግዲህ ዛሬ የተከሰትኩት ማለት ነው በአብርሃምና በሩታ ነው። ዳኒም ጽጌም አሉበት። በነገራችን ላይ ሜሪም አለችበት። ባግዳዷ ሜሪ ማለት ነው። የመጨረሻውን አይታችሁ ከሆነ ትስቃላችሁ ማለት ነው። ከላይ ስትመጣ እኔ ድክም ነው ያልኩት ማርያምን፣ የሁላቸው ማደነጋገጥ ማለት ነው። እኔ ማርያምን ልሰራ ፈልጌ አልነበረም የሰራሁት፣ ግን አሁን ራሱ ሳቄ ልቋቋም አልቻልኩም። ትንሽ ራሴን አሞኝ ነበርና ግን እስኪ እየሳኩ ልስራ ብዬ ሰራሁት ማለት ነው። ቤተሰቦቼ ማለት ነው። እንደው ድራማ የመሆኑ ምልክቱ እንዴት እንደሚያደርጋቸው እኮ በጣም ነው የሚያስቀው። ሁላችንም ድራማ መሆኑን እናውቀዋለን። በነገራችን ላይ እኛንም ያዝናኑናል፣ እነሱም ይጠቀማሉ። አሪፍ ነገር ነው። እነሱ ባይኖሩልን እንዴት እንሆን ነበረ? እና የሚያስቅ አይጥፋ በሰፈር ነው የሚባለው ማለት ነው። ሁሌ መከፋትና ሁሌ መደበር ጥሩ አይደለም። ያስቁናል፣ ያዝናኑናል። እንግዲህ እግዚአብሔር ይባርካቸው ማለት ነው። እና ሆኖ ደግሞ ቤተሰቦቼ ያው ድራማም ቢሆን እሱም ጥፋት አለበት፣ አብርሽም ጥፋት አለበት። ሩታም ደግሞ እያበዛችሁ ነው፣ በእውነት እያበዛችሁ ነው ማለት ነው። እኔ አሁን ለሁለታቸውም ሁለታቸውንም እወዳቸዋለሁ፣ ሁለታቸውንም አደንቃቸዋለሁ ማለት ነው። የሚሰሩት ስራ ደስ ይለኛል። እዚህ ጋር እውነተኛ ታሪክን አስመስለው ስለሚሰሩ ይመቸኛል። እንደዚህ እያሉ የሚኖሩ ሰዎች ስላሉ ለእነሱ ትምህርት ነው ይሄ ነገር ማለት ነው። እኛን መረዳት ያለብን ምን እንደሆነ ታውቃላችሁ ቤተሰብ? የእነሱ ድራማ መሆኑና ውሸት መሆኑን አይደለም መረዳት ያለብን፣ ማወቅ ያለብን። እዚህ ጋር እንደዚህ እያሉ የሚኖሩ ሰዎች አሉ። ሚስታቸውን ሳይነግሩ አንድ ቦታ የሚሄዱ፣ ጓደኞቻቸውን ተከትለው ወይ ቤተሰብ ተከትሎ የሆነ ብቻ ሰው ተከትሎ ለሚስቱ ሳያማክር የሚሄድ ወንድ ልጅ አለ። አሁን ሩታ ይሄን ነገር ምንድን ነው ለሌሎች ትምህርት ነው እየሰጠች ያለችው። ጎበዝ ናት ማለት ነው። እዚህ ጋር የእሷ ውሸት መሆኑና እውነት አለመሆኑ አይደለም ሊያስቀንና ሊያስገርመን የሚገባው። እኔ ግን የሳኩት ከላይ ዳኒና ሜሮን ሲመጡ ነው የሳኩት ማለት ነው። እመቤቴ በጣም ነው የሳኩት ማለት ነው። እና ይሄን ያክል ታስፈራለች እሷ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሩታ የምትናገረው ነገር እዚህ ጋር ልክ ናት፣ ልክ ናት ማለት ነው። አብርሽ ሳይነግራት በመሄዱ ቡታጅራም ለሰርግም ሲሄድ መዝናኛም ሲሄድ ምንም ሲሄድ ሊነግራት ይገባል። ሚስቱ ናት፣ ሚስቴ ናት ብሎ ቤቱ አስቀምጧታል። እዚህ ጋር አይደለም ትዳር ነው ተብሎ ተይዞ አይደለም። ምንም ይሁን ምንም በቃ አብሮ ላለው ሰው ይነገራል። የሆነ ቦታ ሊኬድ ከሆነ ምንም case ከሌላቸው ማለት ነው። የተደበቅብቆ ሳይናገሩ የሚሄዱበት ነገር ምክንያት አለው ማለት ነው። ችግር አለው ማለት ነው። ወራጅ አለ። ስለዚህ ውድና የተከበራችሁ ቤተሰቦቼ መልእክት አለው። በነገራችን ላይ እየሰሩት ያሉት ነገር መልእክት አለው። ቀጥ ብሎ ላዳመጠው ሰው ለሌላ ሰው ትምህርት የሚሆን ነው። ትምህርት ሰጭ ነው በአጠቃላይ ማለት ነው። አሁን እኔም ሆንኩ ሌሎቻችሁ ውሸት መሆኑንና ድራማ መሆኑ አይደለም ሊገርመን የሚገባው፣ ትምህርት እንደሆነ ነው ልናውቅ የሚገባን ማለት ነው። እዚህ ጋር ሩታ የምትናገረው ነገር ልክ ናት። የልቡን ከሰራ በኋላ ወይም ደግሞ ሄዶ ጨርሶ ፕሮግራሙን አስተካክሎ ከመጣ በኋላ መጥቶ አንገቱን መድፋት፣ ፊቱን አዙሮ መቆም፣ አሳዛኝ መምሰል ምናምን ይሄ ተገቢ አይደለም። እኔም ነገ ባሌ እንደዛ ቢያደርግብኝ አልሰማውም ማለት ነው፣ አልሰማውም። ስለዚህ ልክ ናት ማለት ነው። አንደኛ ነገር እሷ ልክ አይደለችም ነው የምልበት ደግሞ አለኝ ማለት ነው። ያው ለሁለታቸውም ሽማግሌ ነው የምሆነው ዛሬ ማለት ነው። ግን ይቅርታ ዛሬ ትንሽ ደበርበር ብሎኛል። ፊቴም እኔም ልክ አይደለም፣ ይቅርታ ጠይቃለሁ ማለት ነው። ዝም ብዬ ሳይ ማለት ነው ሳቄ መጥቶብኝ ለምን አልሰራም ብዬ ነው የሰራሁት። ትንሽ እንትን ብያለሁ ማለት ነው። እና ሩታዬ ደግሞ ማለት ነው እዚህ ጋር ያው የሩታ ቤተሰቦች comment ም ስታረጉላትም አይቻለሁኝ። አትለማመጣት ሁሉ ያላችሁት አላችሁ ማለት ነው። አትለማመጣት እጭ አበዛችሁ ያላችሁም አላችሁ ማለት ነው። እውነታችሁን ነው። ለምን እንደሆን ታውቃላችሁ? እውነት ነው። መናገር ያለባትን ነገር ተናግራለች። ልክ ናት። ባጠፋውና በሰራው ልክ ተናግረዋለች። ልክ ናት ማለት ነው። ግን ደግሞ በጣም በጣም ማለት ነው እንትን አለች፣ አካበደች ማለት ነው። በቃ ተለመንኳለች ማለት ነው። እዚህ ጋር እኔ የሚያስቁ ሁለት ሰዎች አሉና ያው ሳቄን ልቋቋም አልቻልኩም። ደግሞ ያው መሳቅ ነው አመሌ እንግዲህ። እና ቤተሰቦቼ ማለት ነው፣ ሩታዬ ትንሽ ከበድ ከበድበድበድበድ እያደረገች ነው ራሷን። አብርሽ ደግሞ ያሳዝናል። ያጠፋል እኮ፣ አያጠፋም አይደለም እኮ አብርሽዬ፣ እያጠፋክ ነው። ታጠፋለህ ግን ታሳዝናለህ ማለት ነው። ተመልሰህ ትጸጸታለህ። ቦታው ላይ የለህበትም። እነሱ የሚያስቡት ቦታ አይደለህም ያለኸው። አዎ ወይ ችሊ ስለከፋት ምናምን ይሆናል ይዛት ሄድከው። ግን ከሩታ ጋር ተመካክረክ እንደዚህ ነው እናዝናናት፣ ተሰማት ይቺ ልጅ ምናምን ብለክ ሚስት ጋር ተመካክረክ ከሚስት ጋር አብራችሁ dorm እንኳን ብትይዙ ለእሷ ለብቻዋ ለአንተና ለሚስትክ በቃ አንድ ላይ መዝናናት ነው እንጂ ሚስትህን ሳትነግራት ትተሃት ሄደክ ምናምን ነገር ከዛ መተክ እንደገና ያስብላል። እኔ የምምለው ነገር ነው ይሄ ማለት ነው። እንዴ ቅናት ተብዬ ነገር አለ እኮ፣ ቅናት የምትባል ነገር አለች ማለት ነው። በሴቶችም በወንዶችም ቅናት የሚባል ነገር አለ። ቅናት ከሌለ ደግሞ ፍቅር አይኖርም። ቅናት ካለ ፍቅር ጥሩ አይደለም የምንለው ነገር ቅመም ነው፣ ማጣፈጫ መሆን አለበት ቅናት ማለት ነው። በጣም ብድ ያለ ቅናት የሚያጣላ፣ የሚያፋርስ፣ የሚያደባድብ ሳይሆን በባሌና በሚስቱ መቅናት ያለ ነው ማለት። ቅናት ማለት መውደድ ማለት ነው። በነገራችን ላይ በተዘዋዋሪ መንገድ እንዴ ምን ብዬ እንደምገልጽላችሁ ባላቅም ትንሽ ቅናት ያስፈልጋል። በጣም ቅናት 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 ጭስ ያለ ቅናት ጥሩ አይደለም። ግን ባሌ ሌላ ሰው ጋር ሂዶ ሲዝናና ሲውል ሲዛ ሲከርም ምናምን የምቆጣበት ምክንያት እኮ ቅናት እኮ ነው። ይሄ ራሱ እኮ ቅናት ነው ማለት ነው። አልቀናበትም እንደፈለገ ያደርግ ምናምን ነገር ይሄ ውሸት ነው። ይሄ አባባል ነው ማለት ነው። አሁን ምሳሌ ሳይነግርሽ ሄደ አንድ ሰው ልበል፣ ባልሽ ሳይነግርሽ ሄደ ሄደ፣ አትቀኝም፣ በጣም አትቀኝም ማለት ነው። ታምኒዋለሽ፣ ግን ዝም ብሎሽ ነው ሄደው ማለት ነው። እዚህ ቦታ ሄጃለሁ አላለሽም፣ ሴት ጋር ማለት ነው። ዝም ካልሽው ታዲያ እኮ በቃ ትወጂው ማለት ነው እንዴ። እኔ ባሌ በፈለገበት እንዲሄድ አልፈልግም። ነግሮኝ ግን አሳምኖኝ እንደዚህ ስራ ልሄድ ነው፣ እንደዚህ ጓደኛ ጋር ልዝናና ልሄድ ነው፣ የሆነ ስራ አለ፣ የሆነ ቀጠሮ አለኝ፣ የሆነ ነገር ካለኝ አልቀናበትም። ለምን? አምነዋለሁ ማለት ነው። አምነዋለሁ፣ አልቀናም። ነግሮኛል፣ በቃ ምንም የሚደብቀኝ ነገር የለም። ይሄን ሰው አምነዋለሁ። ይሄድ የሄደበት ቦታ ዝም ብሎ የግዴታ በሄደበት ሁሉን የመከተል አለብኝ ማለት አይደለም። እሱ የሚሄድበት በስራ መንገድ በጓደኞቹ በሆነ ነገር አለ፣ የኔንም የማይወክል አለ። ምሳሌ እኔ ደግሞ ባለስራ ከሆንኩ ባሌን የማይወክል ነገር አለ። አስረድቼው ግን ሊያምነኝ ይገባል፣ ሂጂ ሊለኝ ይገባል። እኔም ደግሞ ሂድ እለዋለሁ። ይሄ ነገር መተማመን ነው። ዝም ብሎሽ የሚሄደው ግን ስለምታምነው ብቻ ዝም ካልሽው ነገ መዘዙም ላንቺ ነው ትርፉ። የሚያመጣብሽ ነገር ችግር በጣም አለ ማለት ነው። በሽታ ያመጣብሻል። በቃ የተለያዩ ነገሮችን ይዞብሽ ይመጣል ማለት ነው። ይሄ ማለት አልቀናበትም ማለት አግባብ አይደለም ማለት ነው። ቤተሰቦቼ ቅኑ፣ ተጨቃጨቁም ማለቴም አይደለም። ግን ያው ሩታ የተናገረችው ነገር ልክ ናት፣ ትክክል ናት። ሆኖም ግን ብዙ ጊዜ ደግሞ በጣም ትናገረዋለች፣ በጣም ትናገረዋለች። ሚስት ለባሏ ዘውድ ናት ትባላለች። ሚስት ለባሏ ዘውድ ናት ትባላለች። ስለዚህ ለባሎቻችን እኛ ሚስቶች ለእነሱ በቃ አለ አይደለ ግርማ ሞገስ መሆን አለብን። እነሱም ለእኛ እንደዛው እጂ ጭቅጭቅጭቅ ምንም ድራማም ቢሆንም አንዳንዴ ለባልም ክብር ይሰጣል። ዝም ብሎም ቢሆን ራሱ አንዳንድ ጊዜ ያው ሲጣሉ የኔ ቆንጆ ተብሎ ባይሰደብም ክብር ያስፈልጋል ማለት ነው። ማክበር ግድ ይለናል ማለት ነው። ቤተሰቦቼ ዛሬ ያሳቀኝ ነገር በጣም ነው የሳኩት። በእውነት ማርያምን እየሳኩኝ ነው። ከላይ የዳኒ እኮ ነው፣ ዳኒ ማለት ነው። ዳኒ እኮ ነው። እንደ ልማዳችሁ አለቃ እንዳታነሱ፣ እቃ እንዳታነሱ እንደ ልማዳችሁ አለና አይታችኋል ቤተሰብ። ከዛ ሲመጣ ማለት ነው እየዞረ አያቸው። የጽጌንም በኋላ ዞረ፣ አብርሽንም በኋላ ዞረና አያቸው። እኔ እኮ mood እኮ ነው የሚያስቀኝ። Mood አለ እኮ ነው ዳንዬ ይመቸኛል። በነገራችን ላይ mood ክ በጣም ነው የሚመቸኝ ዳንዬ ማለት ነው። ለምን የሚያስቅ ነገር ነው የሚመቸኝ። ምን በወጣኝነቴ ማዝነው የምተክዘው የሚያስቅ ነገር በጣም ማየት ፈልጋለሁ ማለት ነው። እና ዳኒ በጣም አስቀኸኛል ማለት ነው። በነገራችን ላይ ይሄን ቪዲዮ አየኸውም አላየኸውም አድናቂዎች ሊያዩት ይችላሉና አስቀኸኛል። በጣም ነው ያሳከኝ። ያሳከኝ ደግሞ ምንድነው ስትዞራቸው ነው። እቃ ታነሳላችሁ አልክና ዞርካቸው ማንሳታቸውን ለማየት ነው። እና ከላይ መጣች ባግዳዷ ማለት ነው። አለቃቸው ሜሪ መጣች በቃ እያለች መጣች።
ደነገጡ ሁላቸው። የዚህ ጊዜ እኔን አትብኝ ነው እንዴት እንደሳኩ ማለት ነው። በጣም ነው የሳኩት በእውነት። የሩታ ማደነጋገጥ፣ የአብርሽ ማደነጋገጥ አስቤ እንግዲህ ማለት ነው። እና በዚሁ ተቋጭቷል ነገሩ አልቋል። እንግዲህ ይቀጥላል፣ ያው ይቀጥላል፣ ገና ነው። እንዲህ እያለ አዲስ አዲስ እያደሱ ያምጡልን። እኛም እንደዚህ ተጫውተን እንሰራበታለን። እነሱም ደግሞ ይጠቀማሉ። አዎ የሰው ልጅ አይጠቀም አይባልም፣ ይጠቀም። አንድ ሰው ላገኘ ደስ ይላል፣ በእውነት ደስ ይላል እና ደስ ብሎኛል። ግን ብዙ ጊዜ አትጨቃጨቁ፣ ወይኔ ጉዴ ነው። አንዳንድ ጊዜም በፍቅር ስሩ እስኪ። አሁን በጣም በጸብ ነው እየሰራችሁ ያላችሁት እና እስኪ በፍቅር ዙሪያ ገብታችሁ ደግሞ ስሩና መቆጣጠሩን፣ ጸቡን፣ ቅናቱን ምኑን አስለምዳችሁናል ማለት ነው። በቃ ለመድን። አሁን ደግሞ ፍቅርን አስለምዱን እንዴ! እኛስ ነገ ደግሞ ስንሄድ እንደ እናንተ ሄደን እንዳንጨቃጨቅ አንዳንድ ጊዜም ፏ ያለ ነገር አሳዩን ማለት ነው። አንዳንድ ጊዜ እኮ የምናየውን እኮ የሚመስል አለ፣ የምናየውን ነገር የሚመስል አለ ማለት ነው። በደንብ ሰውን የሚያከብር፣ በደንብ ሰውን የሚወድ፣ በደንብ ሰውን የሚረዳ፣ በደንብ ከኛ በታች የሆነውን የሚመለከት ሰው ጋር የምንኖር ከሆነ እኛም እንደዛ ነው የምንሆነው ማለት ነው። ሰዎች እንደዛ ነው የምንሆነው። ደግሞ ሁሌ ሰውን የሚያናንቅ፣ ሰውን ውርድ አድርጎ የሚያስብ፣ በቃ ሰውን የሚያንቋሽሽ፣ የሆነ በቃ ከኔ በላይ ማን አለ፣ የሆነ ጭቅጭቅ፣ የሆነ አምባኮርዬ ከሆነ ደግሞ እኛም እሱን adapt የምናደርገው ማለት ነው። እሱን ነው በቃ ይዘን የምንሄደው ማለት ነው። ስለዚህ አንዳንድ ጊዜም ደግሞ ስለ ፍቅር ስለ ፍቅር ያጫውታችሁና እኛም እሱን እንመልከት ማለት ነው። እንደዛ እንደምትሆኑም ደግሞ ተስፋ አደርጋለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ አመሰግናለሁ። እንግዲህ ዛሬ በዚህ ነው ያበቃሁት ማለት ነው። እንዳውም ብዙ ሰራው ማለት ነው። እኔ እንዳውም ትንሽ ነበረ ለእንትን ላድርግ ያሰብኩት፣ ግን ሳቄ እየመጣብኝ ልጨርሰውም በቃ ላወራው የፈለኩትን ራሱ ልጨርሰው አልቻልኩም ማለት ነው። በእውነት በጣም ነው የሚያስቁኝ፣ በጣም ነው ያሳቁኝ። እንደ ዛሬ ስቄ አላውቅም ጠዋት ላይ ማለት ነው። እና ቤተሰቦቼ እንግዲህ አመሰግናለሁ። ይሄን ያክል ቆይታ ቆየን ማለት ነው። ትርንጎ ቻናልን subscribe፣ like፣ share እያደረጋችሁ አበረታታት ማለት ነው። አብሮነታችሁ አይለየን። አዲስ የሆናችሁም ደግሞ subscribe አድርጉ ማለት ነው። እናመሰግናለን። ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ በዚሁ አጠቃልላለሁ። ቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። Thank you። አመሰግናለሁ።